እስከ ዛሬ እንዳለ የምትለቃቸው ቅኔዎች ምናምን ይገቡኝ ነበር። ዛሬ ግን አልገባኝም። ምክንያቱም ጥሩ ሁኔታ ላይ ነበረች፣ ደስ የሚል ሁኔታ ላይ ነበረች፣ በጣም የሚያምር ሁኔታ ላይ ፍቅር በፍቅር ነበሩ እና አላቅም። ምናልባት እንግዲህ የራሷ የሆነ ምክንያት ይሆናታል። እንዲሁም ደግሞ ጥቅሱ ስለተመቻት፣ ጥቅሱ ደስ ስላላት፣ ወይም ደግሞ እንደዚሁ ስልኳን ስለምትወደው ሊሆን ይችላል። እኔ ለምሳሌ ስልኬን በጣም ነው የምወደው። ስልኬን በጣም እወደዋለሁ። ለምን መሰላችሁ? አሁን ስደት ሀገር ላይ እያለን ማለት ነው ጓደኛችንም ዘመዳችንም ሁሉ ነገራችን ስልክ ነው። እኛ እዛ ሰው ሀገር ነን፣ ባዳ ነን። እዛ ማዳሞቻችን ወይም ደግሞ ቤተሰቦቻችን እዛ ማለት ያው አብረን እስከምንኖር ድረስ ቤተሰብ እንበላቸውና ከኛ ጋር አይሆንም። እኛ ስራችንን እንሰራለን። ከዛ ስራችንን ስንጨርስ ወይ ኩሽና ነው የምንቀመጠው ወይ መኝታ ቤት ነው። ከማን ጋር ነው የምንጫወተው? ከስልካችን ጋር። ከማን ጋር ነው የምናወራው? ከስልካችን ጋር። በማን ነው የምንደበረው? በስልካችን። እሱ ስልኬን በጣም እወደዋለሁ። ምናልባት እንደዛም ሊሆን ይችላል። ግዴታ ሌላ ነገር ላይሆን ይችላል። እንዳትደነግጡ ብዬ ነው። እና ስልኬን ከእጄ ላይ ለደቂቃ እንኳን ማጣት አልፈልግም ነበር እኔ በስደት እያለሁ ለደቂቃ እንኳን። ምክንያቱም ሁሉ ነገሬ ስልኬ ነው። ጓደኞቼ እንኳን ያሉት የማወራው በስልኬ ነው። ቤተሰቦቼን የማገኘው ከስንት አንድ ቀንም ቢሆን ያው በስልኬ ነው። ሲደብረኝ የምደበረው ቲክቶክ ላይ ነው። እንደዚህ የምሰራው አሁን በዩቲዩብ ላይ በስልኬ ነው። ስለዚህ ስልክ ያልተወደደ ማን ይወደዳል? እኔ ስልኬንም እኔም እወደዋለሁ። ሀይሚዬ ምን ለማለት ፈልጋ እንደሆነ ባላቅም ግን የራሴ ያስቀመጥኩት ግምት ይሄ ነው። ለምን እስካሁን ድረስ ምንም ሰላም ነች ሀይሚ። ትላንትናም ደህና ናቸው እነሱ በሳቅ በሳቅ ፈገግታ በፈገግታ ሲሆኑ፣ እኔ እኮ ግርም የሚለኝ ነገር እነሱ ሲደሰቱ። ሰላም ሰላም ቤተሰቦችዬ፣ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በቪዲዮ ነው የመጣሁት፣ በቪዲዮ ደስ ብሎኝ ማለት ነው ውዶችዬ። በጣም ኃይለኛ ንፋስ አለ እና ድምጽ እየረበሸኝ ነው። እንግዲህ ባህር ዛፍ ምናምን ስላለ በአካባቢያችን በጣም በኃይለኛ ሆኖ እየረበሸኝ ያለውና እንግዲህ ድምጽ ከረበሻችሁ በመጀመሪያ ይቅርታ ለማለት እፈልጋለሁ። እንግዲህ ትላንትና ብዙ ጊዜ ከጠፉ በኋላ ከአንድ ሁለት ቀን መጥፋት በኋላ ሀይሚና ብሩኬ መጥተዋል። እጅግ በጣም በደስታ በፈገግታ ነው የመጡት፣ ደስ በሚል ነገር። እንግዲህ ትላንትና ደግሞ ስለ ልጆቻቸው ነበር ሲያወሩ የነበሩት። ስለ ልጆቻቸው እንግዲህ ብሩኬ ሴት ናት አባቷን የምትወደው ሴት እንድትሆን እፈልጋለሁ ይላል። ሀይሚ ደግሞ ወንድ ነው እናቱን የሚወደው፣ ወንድ ነው መጀመሪያ መውለድ የምፈልገው ብላለች። ግን ሀይሚዬ ተሳስተሻል ምርጫሽን። ሴት ልጅ ናት ጥሩ። መጀመሪያ ሴት ልጅ ስትሆን ነው ጥሩ። ምክንያቱም ሴት ልጅ ቶሎ ታድግና ማለት የመጀመሪያች ትሆናለች፣ ከዛ ታድጋለች፣ ከዛ ቢያንስ አንቺን ለማገዝ አንቺን ለመርዳት ትደርሳለች ማለት ነው። መቼም ያው እንደ ድሮ እናትና አባቶቻችን እያሰብሽ ነው እንዳትሉኝ፣ ግን ለቤተሰቦቿ ሴት ናት ጠቃሚ። እውነት ለመናገር ሴት ናት። እንደው ምናልባት ያው ብሩኬን እያያችሁት ነው። ብሩኬ እናቱን በጣም ይወዳል። አባባሉ ወንድ ልጅ እናቱን ይወዳል ይባላል። ግን ደግሞ የምትጠቅመው እውነት እውነቱን እንነጋገር ከተባለ ሴት ልጅ ናት። ሴት ልጅ ናት በጣም ለቤተሰቦቿ የምትጠቅመው ማለት ነው። እና ወንድ ልጅ እንደውም ብዙ ጊዜ ለሚስቱ ቤተሰቦች ነው የሚቀርበው። ምናልባት ሚስት እስኪያገባ ሊሆን ይችላል። ግን ካገባ በኋላ ብዙ ብዙ ጊዜ ማለት እንደው ከመቶ ግማሽ ፐርሰንቱ በብዛት ወንድ ልጅ ለሚስቱ ነው የሚጠቅመው፣ ለሚስቱ ቤተሰቦች ምናምን ነው የሚያድረው። እና ይቅርታ አድርጉልኝ ወንዶች፣ እንግዲህ እኔ የተሰማኝን ነው የምናገረው፣ ግን ብዙ እንደዛ ነው። እና ሀይሚዬ ሴት ብትሆንልሽ ይሻልሻል። ብሩኬ ደግሞ በቃ እኔ ሴት እንድትሆንልኝ ነው ብሏል። ለማንኛውም ያው እሷ ሀይሚ አንተን እያየሁህ ነው፣ እናትህን በጣም ትወዳለህ፣ ስለዚህ ወንድ ነው መጀመሪያ እያለች የተከራከሩ ነበረ። የኔ ውዶች ማለት ነው፣ እግዚአብሔር ምስክሬ ነው። እኔ ምን ጊዜም ቢሆን ጸሎቴ ሀይሚና ብሩክ ትልቅ ደረጃ ደርሰው ወልደው ከብደው ማየት ነው የምፈልገው። በቃ ትልቅ ደረጃ ደርሰው ወልደው በቃ ታየኝ ሀይሚ አርግዛ ተጋብተው ምናምን ሀይሚ አርግዛ ብሩኬ በቃ የልጅ አባት ሲሆን ጭራሽ ደግሞ አሁን ከአራት ልጆች ወደ 16 ሆነዋልና እንደውም 16 ነው እንድትወልጅ ዶሮ አረከኝ እያለችው ነበርና እንደውም 16 ልጆች 16 እንኳን ኧረ በጣም ትጎዳለች እንዴ በወጣቱ እግዚአብሔር የሰጠሽን ቀነስ አድርገሽ ውለጅ ማለት ያው እግዚአብሔር በፈቀደው መልኩ ማለት ነው። እና 16 ልጅ ኧረ ሀይሚዬ ትጎጃለሽ እንዴ? ብሩኬማ 20ም ቢሆኑለት ደስ ይለዋል። ጫጩት አረከኝ እንደፊ ዶሮ አረከኝ እንደምትፈለፍለው እያለችው ነበር። እና እንግዲህ ወንድም ሆነ ሴትም ሆነ ፈጣሪ በፈቀደው መልኩ ጤነኛ ይሁን። ዋናው ነገር ጤናማ ልጆች ይሁኑ። ለዚህ ያብቃችሁ። ሴትም ትሁን ወንድም ይሁን ችግር የለውም። ዋናው ነገር ጤናማ ልጅ ሆኖ ፈጣሪ ፈቅዶ እዚህ ያደርሳችሁ። መብርሃንዬ የእውነት የምን ጊዜም ጸሎቴ ነው ውዶቼ፣ እዚህ እንዲደርሱ ማለት ነው። እና ሀይሚዬ እንግዲህ ያው ዛሬ ወደ አዲስ አበባ እገባለሁ ብላለች። ግን ብሩኬ ደግሞ በጣም አሳዝነው ምናምን ነገር ብቻዬን ብቻሽን አልተውሽም ብሎ ተከትሏት እየከነፈ እንግዲህ ዛሬ አዲስ አበባ ይመጣሉ። አዲስ አበባ እንገናኝ ብለዋል። ሀይሚዬ ለምን እንደተደወለላት አላቅም፣ ግን አስቸኳይ እንደተደወለላት ነው የሰማሁት። እስኪ እንሰማለን ሁሉንም ዛሬ መረጃም ካለኝ እንግዲህ ብዙዎቻችሁ ያሳስባችሁ ይመስለኛል። ማን የደወለላት፣ ለምንድን ነው የተደወለው ምናምን ያላችሁኝ ያላችሁ እሱን አጣርቼ እነግራችኋለሁ። ያው አሁን ላይ መረጃውን ላገኘው አልቻልኩም፣ ግን አጣርቼ የሆነ የተጠራጠርኩት ነገር አለ፣ ግን እርግጠኛ ልሆንና እነግራችኋለሁ። እርግጠኛ ሆኜ ለእናንተ እነግራችኋለሁና ትላንትና ያንን ሁሉ ደስ የሚል ነገር ካሳለፉ በኋላ ጥሩ ጥሩ ነገር ካሳለፉ ያመሳይ ደስታ ስጦታ ሰጥታ ለሙሽዬና ለሀብ ስጥልኝ ብላ ምናምን ነበረ። ከዛ ወጥተን ደግሞ ይህ ኢንስታግራም ላይ ስልኬ እወደዋለሁ እኔም ደግሞ ስልኬን ይወደኛል እኔም እወደዋለሁ አይነት ነገር ግን ሊገባኝ አልቻለም፣ ምን ለማለት እንደፈለገች ሀይሚዬ። ብዙዎቻችሁ ሀይሚ ተከፍታለች፣ ምን ተፈጥሮ ነው፣ ከባድ ችግር ተፈጠረ ምናምን እያላችሁ ትገኛላችሁ። እና አንዳንድ ጊዜ ግዴታ post የምናደርጋቸው ነገሮች ግዴታ እኛን ይመለከታሉ ማለት አይደለም። አንዳንድ ጊዜ እኔ የሆነ ዘፈን ለምሳሌ አሁን ሰሞኑን በጣም ብዙ ኦርቶዶክሶች በጣም ብዙ ክርስቲያኖች የሆነ አዲስ የወጣ ነሽዳ አለና ብዙ ኦርቶዶክሶች እየሰሩበት ነበር ቲክቶክ ላይ በጣም ብዙ እኔም ሰርቼበታለሁ እና በጣም ደስ የሚል ነው፣ በጣም ይመስጣል። እና ያ እነሱን ይመለከታቸዋል ማለት ሳይሆን ደስ ስላላቸውና በቃ ስሜታቸው የሆነ ስሜት ቀስቃሽ ነገር ደስ የሚል ነገር ስለሆነ ብቻ ይሰሩበታል እንጂ ግዴታ እኛን ይመለከታል ማለት አይደለም። ከእኔም ጭምር ሰርቼበታለሁ፣ ግን እኔን አይመለከተኝም። የሚመለከተው ሙስሊሞችን ነው። ግን ደስ ስላለኝ ብቻ ስለተመቸኝ ብቻ ሰራሁበት እና ብዙ ጊዜ post የምናደርጋቸው ነገሮች ግዴታ እኛን ይመለከታሉ ማለት አይደለም። እና ሀይሚም post ያደረገችው ነገር ለማለት እንደሆነ አልገባኝም። እኔ በበኩሌ እስከ ዛሬ እንዳለ የምትለቃቸው ቅኔዎች ምናምን ይገቡኝ ነበር። ዛሬ ግን አልገባኝም። ምክንያቱም ጥሩ ሁኔታ ላይ ነበረች፣ ደስ የሚል ሁኔታ ላይ ነበረች፣ በጣም የሚያምር ሁኔታ ላይ ፍቅር በፍቅር ነበሩ እና አላቅም ምናልባት እንግዲህ የራሷ የሆነ ምክንያት ይሆናታል። እንዲሁም ደግሞ ጥቅሱ ስለተመቻት ጥቅሱ ደስ ስላላት ወይም ደግሞ እንደዚሁ ስልኳን ስለምትወደው ሊሆን ይችላል። እኔ ለምሳሌ ስልኬን በጣም ነው የምወደው። ስልኬን በጣም እወደዋለሁ። ለምን መሰላችሁ? አሁን ስደት ሀገር ላይ እያለን ማለት ነው ጓደኛችንም ዘመዳችንም ሁሉ ነገራችን ስልክ ነው። እኛ እዛ ሰው ሀገር ነን፣ ባዳ ነን። እዛ ማዳሞቻችን ወይም ደግሞ ቤተሰቦቻችን እዛ ማለት ያው አብረን እስከምንኖር ድረስ ቤተሰብ እንበላቸውና ከኛ ጋር አይሆንም። እኛ ስራችንን እንሰራለን። ከዛ ስራችንን ስንጨርስ ወይ ኩሽና ነው የምንቀመጠው ወይ መኝታ ቤት ነው። ከማን ጋር ነው የምንጫወተው? ከስልካችን ጋር። ከማን ጋር ነው የምናወራው? ከስልካችን ጋር። በማን ነው የምንደበረው? በስልካችን። እሱ ስልኬን በጣም እወደዋለሁ። ምናልባት እንደዛም ሊሆን ይችላል። ግዴታ ሌላ ነገር ላይሆን ይችላል። እንዳትደነግጡ ብዬ ነው። እና ስልኬን ከእጄ ላይ ለደቂቃ እንኳን ማጣት አልፈልግም ነበር እኔ በስደት እያለሁ ለደቂቃ እንኳን። ምክንያቱም ሁሉ ነገሬ ስልኬ ነው። ጓደኞቼ እንኳን ያሉት የማወራው በስልኬ ነው። ቤተሰቦቼን የማገኘው ከስንት አንድ ቀንም ቢሆን ያው በስልኬ ነው። ሲደብረኝ የምደበረው ቲክቶክ ላይ ነው። እንደዚህ የምሰራው አሁን በዩቲዩብ ላይ በስልኬ ነው። ስለዚህ ስልክ ያልተወደደ ማን ይወደዳል? እኔ ስልኬንም እኔም እወደዋለሁ። ሀይሚዬ ምን ለማለት ፈልጋ እንደሆነ ባላቅም፣ ግን የራሴ ያስቀመጥኩት ግምት ይሄ ነው። ለምን እስካሁን ድረስ ምንም ሰላም ነች ሀይሚ።
ትላንትናም ደህና ናቸው እነሱ በሳቅ በሳቅ ፈገግታ በፈገግታ ሲሆኑ፣ እኔ እኮ ግርም የሚለኝ ነገር እነሱ ሲደሰቱ የእኛ ደስታ እጥፍ መሆኑ። እውነት በዚህ አጭር ጊዜ ውስጥ ሀይሚና ብሩክ ይሄን ሁሉ ወዳጅ፣ ይሄን ሁሉ ቤተሰብ አይገርማችሁም? እነዚህ አራት ልጆች ገና ሳይወለዱ ለቤተ ክርስቲያን ገቢ እያስገቡ ነው። ብሩኬ ራሱ ማለት ነው። ብሩኬ ራሱ በአራቱ ልጆች ስም፣ በሀይሚ በብሩኬ ስም፣ በአብርሽና በሩታ ስም ምናምን ሁሉ እየተባለ ነበርና ብሩኬ ራሱ የአራቱ ልጆች በረከት ይደርባችሁ እያለ ነበር እና ሳቄን የመጣው እንደዛ ሲል ግን አይ ብሩኬ በጣም ያሳዝነኛል አንዳንዴ ማለት ነው። በተለይ የማስቲካዋ ነገር በጣም ነው ያሳቀችኝና ማሮቼ፣ ውዶቼ፣ ፍቅሮቼ ሁሉንም ህልማቸውን ያሳካላቸው፣ የልጆቹንም የእውነት ወልደው ከብደው ለማየት ያብቃን። እኛ በጣም ነው የምንወዳቸው፣ እነሱም ይወዱናል። የእውነት ጥሩ ቤተሰብ እንዳላቸው እጅግ በጣም ሲኮሩ ነበር ትላንትና። በሙሉ confidence ነው ሲናገሩ የነበረው ምን ያክል እንደሚተማመኑብንና ደህና ሁኑልኝ ማሮቼ፣ ውዶቼ፣ ፍቅሮቼ፣ እወዳችኋለሁ። የእውነት ፈጣሪ የእነሱን ህልም ያሳካ፣ እውነትም እንደተመኙት ወልደው ከብደው ያሳየን የምትሉ ብቻ like አድርጉልኝ። ቻው።